ሰላም የሰው ልጆች ሁላችሁ እንደምን አላችሁ? ዛሬ ለሰው ሁሉ የሚሆን መልእክት ስላለኝ ይዤላችሁ መጥቻለሁ። የሰው ሁሉ መልእክት የሆነው መልእክት ደግሞ የእግዚአብሔር መልእክት ነው። ሰው ሁሉ፣ ሰው የሆነ ሁሉ ይህ መልእክት ለእናንተ ነው ማለት ነው። በእግዚአብሔር የተወደዳችሁ፣ የተፈጠራችሁ፣ እርሱ የሰጠውን ፀሐይ የምትሞቁ፣ እርሱ የሚያዘንበውን ዝናብ ለምታገኙ፣ እርሱ ያበቀለውን እህል ለምትመገቡ፣ እርሱ በፈጠራትና ባስዋባት ምድር ለምትኖሩ የሰው ልጆች ሁሉ ዛሬ አንድ የሚገርም ነገር የተከናወነበት ቀን ነው። ይህን ሁሉ የፈጠረው፣ ሰውን በመልኩ የፈጠረው፣ ሰውን በመልኩ ፈጥሮ እዚህች ውብ ፕላኔት ላይ ያስቀመጠው፣ ሁሉን የሚችለው፣ universe ን በቃሉ ያጸና፣ የከዋክብትንና የፕላኔቶችን ሁሉ ምህዋር የዘረጋ እርሱ የዛሬ 2000 ዓመት ገደማ ታናሽ ሕፃን ሆኖ ተወለደ። ፈጣሪ ወደ ፈጠራት ምድር ሰው ሆኖ ገባ። በዚህ ዓለም ብዙ ነገሮች ሁላችንንም በእኩል ደረጃ ላያስደስቱን ይችላሉ፣ አያስደስቱንም። አንዳንዶቻችን የሚያስደስቱን ነገሮች ሌሎቻችንን ደግሞ ያስከፉናል፣ ሊያስከፉን ይችላሉ። አንድ ምስጢር ግን አለ፣ ሁላችንን ያስደሰተ ወይም ሊያስደስት የሚችል። ምክንያቱም ለሁላችንም የሚያስፈልግና ለሁላችንም የተደረገ የተሰጠ ስጦታ ስለሆነ ነው። ለምሳሌ ሁላችንም ንጹሕ አየር መተንፈስ ያስፈልገናል። ሁላችንም ምግብ እንበላለን። ሁላችንም ውሃ እንጠጣለን። እነዚህ ሁሉ ሁላችንም የምንፈልጋቸው ነገሮች ናቸው። የትኛውንም ሃይማኖት ብንከተል፣ የትኛውም አይነት ቋንቋ ብንናገር፣ የትኛውንም ሃይማኖት ብንከተል፣ የትኛውንም አይነት ቋንቋ ብንናገር፣ የየትኛውም አገር ዜጋ ብንሆን እነዚህ ነገሮች ያስፈልጉናል። እኔ ሃይማኖቴ ይህ ነውና መተንፈስ አያስፈልገኝም የሚል፣ መብላት መጠጣት አያስፈልገኝም የሚል የሰው ልጅ የለም። ከዚህ ሁሉ በላይ ደግሞ ለሁላችንም ለሰው ልጆች ሁሉ በእኩል ደረጃ የሚያስፈልገን ማን እንደሆነ ታውቃላችሁ? ለሁላችንም በእኩል ደረጃ የሚያስፈልገን ፈጣሪያችን እጅግ የሚወደን እግዚአብሔር አምላካችን ነው። ስለዚህ ይህ ፍቅር የሆነ አምላክ ለሰው ልጆች ሁሉ የላከው ስጦታ አንድ ልጁን ኢየሱስ ክርስቶስን ነው። ይህ ውድ ስጦታ፣ ይህ ድንቅ ስጦታ በቤተልሔም ሕፃን ልጅ ሆኖ ተወለደ። ይህ በተፈጸመበት ሌሊት የሰማይ መልአክ ከብዙ መላእክቶች ጋር ሆኖ እንደዚህ በማለት አወጀ። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። የቅዱስ ሉቃስ ወንጌል ምዕራፍ 2 ቁጥር 10 እስከ 11 እናገኘዋለን። መልአኩ ይህንን ቃል የተናገረው መንጋቸውን ለመጠበቅ በሜዳ ላደሩ እረኞች ነበረ። ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና ነበር ያላቸው። ይህ የምስራች፣ ይህ የኢየሱስ ክርስቶስ መወለድ ለተወሰኑ ሰዎች፣ ለተወሰኑ ሃይማኖተኞች አይደለም። ለሕዝቡ ሁሉ የሚሆን ነው። ለሕዝቡ ሁሉ የሚሆን ታላቅ ደስታ። እግዚአብሔር የተመሰገነ ይሁን። ሐዋርያው ቅዱስ ዮሐንስም በወንጌሉ ሲጽፍ ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር ይላል። የዮሐንስ ወንጌል ምዕራፍ 1 ቁጥር 9 ብናነብ ይህንን ቃል እናገኘዋለን። ለሰው ሁሉ የሚያበራው እውነተኛው ብርሃን ኢየሱስ ክርስቶስ ወደ ዓለም መጣ። ተመልከቱ፣ ለተወሰኑ ሰዎች አይደለም። አሁንም ቃሉ የሚለው ይህንን ነው። ለሰው ሁሉ የሚያበራ እውነተኛ ብርሃን፣ ለሰው ሁሉ የሚሆን ታላቅ ደስታ ኢየሱስ ክርስቶስ ተወለደ። የሚገርመው ብዙ ክርስቲያኖች ገና ወይም የኢየሱስ ክርስቶስ ልደት ሲባል ለእነርሱ ብቻ ይመስላቸዋል። ሌሎች ሰዎችም የተለያየ ሌላ እምነት ያላቸውም ሰዎች የኢየሱስ ክርስቶስ የመወለድ ጉዳይ፣ የልደቱ ጉዳይ የእኛ የክርስቲያኖች ብቻ ይመስላቸዋል። ምክንያቱም የተለያዩ ሃይማኖቶች የየራሳቸው በዓላት እንዳሏቸው እናውቃለን። ስለዚህ ይህንንም ከእነርሱ እንደ አንዱ በዓል ስለሚመስላቸው የኢየሱስ ክርስቶስ ልደት ማለት ለክርስቲያኖች ብቻ ነው ብለው ያስባሉ። እውነታው ግን የኢየሱስ ክርስቶስ መወለድ ለሰው ሁሉ የሆነ መወለድ ነው። እግዚአብሔር ኢየሱስ ክርስቶስን ወደ ዓለም የላከው የዓለም ሁሉ ፈጣሪ ሰው ሆኖ የተወለደው ለተወሰኑ ሰዎች ሳይሆን ለሰው ልጆች፣ ለአዳም ልጆች ሁሉ ነው። ለዚህም ነው የእግዚአብሔር መልአክ ለሰው ሁሉ የሚሆን ታላቅ ደስታ ብሎ ያወጀው። ዛሬ በእውነት ይህንን ቅዱስ ቃል ብናምነውና ብንሰማው ለተወሰኑ ሰዎች አይደለም፣ ለሁላችንም ነው። የኢየሱስ ክርስቶስ መወለድ ለሁላችንም ነው። እግዚአብሔር የተመሰገነ ይሁን። እስቲ ቆም ብለን እናስብ። ውሃ የሚያስፈልገው ለየትኛው ሃይማኖት ተከታዮች ነው? እንጀራ የሚያስፈልገው ለየትኛው ሃይማኖት ተከታዮች ነው? ለሁላችንም ነው እኮ። እኔ የዚህኛው ሃይማኖት ተከታይ ስለሆንኩ እንጀራ አልፈልግም፣ ውሃ አልጠጣም የሚል ሰው እኮ የለም። መብራት የሚያስፈልገው፣ የፀሐይ ብርሃን የሚያስፈልገን ለሁላችንም ነው። አየር የሚያስፈልገው ለሁላችንም ነው። እግዚአብሔር ይመስገን። በሃይማኖት በተከፋፈለ ሁኔታ አይደለም፣ ወይም በአገር ወይም በቋንቋ አየር የማያስፈልጋቸው፣ ፀሐይ የማያስፈልጋቸው፣ ምግብ፣ ውሃ የማያስፈልጋቸው የሚባሉ የሰው ዘሮች የሉም። ምክንያቱም እግዚአብሔር ሲፈጥረን እነዚህ ነገሮች እንዲያስፈልጉን አድርጎ ያለ እነርሱ ደግሞ መኖር የማንችል ሆነን ነው የተፈጠርነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ ልክ እንደዚሁ ነው። ለዚህም ነው ኢየሱስ ክርስቶስ ስለ ራሱ ሲናገር የተናገራቸው ቃላት በጣም አስገራሚ ናቸው። ምን አለ? እኔ የዓለም ብርሃን ነኝ አለ። እግዚአብሔር የተመሰገነ ይሁን። እኔ የዓለም ብርሃን ነኝ ብሎ ተናገረ። ቅዱስ ዮሐንስም በዮሐንስ ወንጌል ባነበብኩላችሁ ቃል ለሰው ሁሉ የሚያበራው እውነተኛው ብርሃን ይለዋል። ኢየሱስ ክርስቶስ የዓለም ብርሃን ነው። ልክ ይህች ፍጥረታዊቷ ፀሐይ ለሁላችንም እንደምታበራ ምንም ሃይማኖት ሳትለይ፣ ዘር፣ ቋንቋ ሳትለይ በምድር ላሉ ለሰው ልጆች ሁሉ ብርሃኗን እንደምትሰጥ ኢየሱስ ክርስቶስም የተወለደው የመጣው ለሁላችንም ለሰው ልጆች ብርሃን ለመሆን ነው። ስለዚህ ወንድሞቼና እህቶቼ ዛሬ ይህንን ቃል የምትሰሙ ምናልባት የኢየሱስ ክርስቶስ መወለድ ለክርስቲያኖች ብቻ የሚመስላችሁ የሌላ ሃይማኖት ተከታዮች ካላችሁ ለእናንተም ነው፣ ለክርስቲያኖች ብቻ አይደለም። አዎ የእርሱን መወለድ ስላመኑ ክርስቲያኖች ክርስቲያን ተብለው ይጠራሉ። ነገር ግን መወለዱ መምጣቱ ለሰው ልጆች ሁሉ ነው፣ ለእናንተም ነው። በምድር ላይ ላለ ሰው ለተባለ ፍጥረት ሁሉ ነው ኢየሱስ ክርስቶስ የተወለደው። ስለዚህ ነው በእነዚህ ለመኖር በሚያስፈልጉን ነገሮች ነው ራሱን ምሳሌ አድርጎ የተናገረው። እኔ የዓለም ብርሃን ነኝ አለ። በዚህ ብቻ አላበቃም። እኔ የሕይወት እንጀራ ነኝ፣ የሚበላኝ ለዘላለም ሞትን አያይም አለ። ቀጠለ፣ እኔ የሕይወት ውሃ ነኝ አለ። ተመልከቱ፣ የሕይወት ውሃ ነኝ እያለን ያለው፣ የሕይወት እንጀራ ነኝ እያለን ያለው ለሰው ሁሉ የማስፈልግ ነኝ እያለ ነው። እንጀራ ውሃ ለሰው ሁሉ እንደሚያስፈልግ እኔም ለሰው ሁሉ የማስፈልግ ነኝ፣ የመጣሁት ለሰው ሁሉ ነው እያለን ነው። ኢየሱስ ክርስቶስ የሕይወት እንጀራ ነው። ኢየሱስ ክርስቶስ የሕይወት ውሃ ነው።
እግዚአብሔር አምላካችን የተመሰገነ ይሁን። ወገኖቼ፣ ውሃና እንጀራ በሃይማኖት አይመደብም። ውሃ ለተጠማ ሁሉ ነው። ሁላችንም ውሃ እንጠጣለን። እንጀራም ለሁላችንም ነው። ኢየሱስ ክርስቶስ የሕይወት እንጀራ ነው። ኢየሱስ ክርስቶስ የሕይወት ውሃ ነው። ኢየሱስ ክርስቶስ የዓለም ብርሃን ነው። ለሰው ሁሉ ሊያበራ የመጣ የተወለደ። ስለዚህ የዛሬ 2000 ዓመት ጌታችንና መድኃኒታችን ኢየሱስ ክርስቶስ በቤተልሔም ሲወለድ ለአይሁዳውያን ብቻ አይደለም፣ ለክርስቲያኖችም ብቻ አይደለም፣ ለሁሉም ሰው ነው የተወለደው። እርሱ ሲወለድ እኮ ክርስቲያን የሚባልም የለም። ምክንያቱም ቤተ ክርስቲያንን የመሰረታት ክርስትና የሚለውን ስም የያዝነው ከእርሱ ነው። ነገር ግን ሲወለድ ለሰው ሁሉ ነው የተወለደው። መላእክት ለሰው ሁሉ ነው ብለው ነው ያወጁት። እግዚአብሔር የተመሰገነ ይሁን። አንዳንድ ክርስቲያኖች የመወለዱን የምስራች የመስቀሉን ነገር ሁሉ ለክርስቲያን ብቻ የሆነ አድርገው ያስባሉ። እንኳን አደረሰ ሲባባሉም በክርስቲያኑ ሰርክል ብቻ ነው፣ ለክርስቲያኑ ነው እንደዛ የሚሉት። ክርስቶስ የተወለደው ለሁሉም ሰው እንደሆነ ሲገባን ግን ላገኘነው ሰው ሁሉ ነው ክርስቶስ ተወልዷል የምስራች የምንለው። ክርስቶስ ተወልዶልሃል የምስራች፣ ክርስቶስ ኢየሱስ ጌታ ላንተም ለእኔም ተወልዷል የምስራች እንላለን። ለምን? ለሰው ልጆች ሁሉ ነው የተወለደው። እግዚአብሔር አምላካችን የተመሰገነ ይሁን። ወንድሞቼና እህቶቼ፣ የኢየሱስ ክርስቶስን መወለድ የአጽናፈ ዓለሙ ፈጣሪ የሰውን ልጅ እጅግ ስለወደደ ፍቅር ግድ ብሎት ወደዚህች ምድር መምጣቱ እንደኛ ሰው መሆኑ ለተወሰኑ ሰዎች እንደሆነ ልታስቡ አይገባም። ለሁላችንም ነው የመጣው። ምንም አይነት ሃይማኖት ይኑራችሁ፣ ይህንን የምትሰሙኝ ብቻ ሰው የሆናችሁ፣ አይኖ ሰው ካልሆናችሁ መቼስ ይህንን መስማት አትችሉም። ሰው የሆናችሁ ሁሉ ይሄ ይመለከታችኋል። የኢየሱስ ክርስቶስ መወለድ ለእናንተ ነው። በመወለዱ የመጣውን ደስታ ለተወሰኑ ግሩፖች፣ ለተወሰኑ ሰዎች ልትሰጡት አይገባም። የእናንተ የራሳችሁ ደስታ ነው። አምላክ ነው የተወለደው። ፈጣሪያችሁ ነው ሊፈልጋችሁ የመጣው። ኢየሱስ ክርስቶስ ነው ራሱን ዝቅ አድርጎ በበረት የተወለደው። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እውነቱን ለመናገር እንዲያውም የመወለዱ ዜና የልደቱ ዜና የበለጠ ሊታወጅ የሚገባው ገና መወለዱን ላላወቁ፣ ገና አምላክነቱን ላላወቁ ሰዎች ነው። እኛማ ክርስቲያኖች አውቀናል፣ አምነናል። ነገር ግን መወለዱ ለእነርሱ ላልመሰላቸው፣ የኛ መስሏቸው የእኛን በዓል ለሚያከብሩልን፣ እንኳን አደረሳችሁ ለሚሉን እኛ ነን ለእነርሱ ልንነግራቸው የሚገባው። ለእናንተ እኮ ነው ኢየሱስ ክርስቶስ፣ ለሁላችን እኮ ነው ኢየሱስ ክርስቶስ። እንዴ እግዚአብሔር አምላክ እኮ በተለየ ሁኔታ ለአንዱ ብቻ ፈጣሪ የሚሆንበት ምክንያት የለም። አንዱን ብቻ የወደደበት ምክንያት የለም። ዓለሙን ሁሉ ወዷል ነው የሚለው። አንድያ ልጁን እስኪሰጥ ድረስ ዓለሙን ሁሉ ወዷል። እግዚአብሔር ይመስገን። የኢየሱስ ክርስቶስን የመወለድ ሁኔታ ሳነብ በጣም ካስገረሙኝ ነገሮች ዛሬ ሁለቱን ላካፍላችሁ። የሉቃስን ወንጌል የጻፈው ቅዱስ ሉቃስ እንዲህ ብሎ ነው የሚጽፈው። የሉቃስ ወንጌል ምዕራፍ 2 ነው የማነበው። በዚያም ወራት ዓለሙ ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣች። ቄሬኔዎስ በሶርያ አገረ ገዢ በነበረ ጊዜ ይህ የመጀመሪያ ጽሕፈት ሆነ። ሁሉም እያንዳንዱ ይጻፍ ዘንድ ወደ ከተማው ሄደ። ዮሴፍም ደግሞ ከዳዊት ቤትና ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረች ከእጮኛው ከማርያም ጋር ይጻፍ ዘንድ ወጣ። በዚያም ሳሉ የመውለጃዋ ወራት ደረሰ። የበኩር ልጇንም ወለደች። በመጠቅለያም ጠቀለለችው፣ በእንግዶችም ማደሪያ ስፍራ ስላልነበረ በግርግም አስተኛችው።
እንዴት ልብ የሚነካ ታሪክ ነው! እንዴት የሚደንቅ ነው! ወንድሞቼና እህቶቼ፣ እጅግ አስደናቂ ነው። እንግዲህ ታሪኩን እንደሰማን በዚያን ዘመን እጅግ ገናና የነበረው አውግስጦስ ቄሳር ሰው ሁሉ ይጻፍ ዘንድ አስቸኳይና አስገዳጅ አዋጅ በማውጣቱ ምክንያት ቅድስት ድንግል ማርያምና ቅዱስ ዮሴፍ እንዲመዘገቡ እንዲጻፉ ከገሊላ ተነስተው ወደ ቤተልሔም እንደሄዱ ነው የሚነግረን። ይህ ወቅት ለቅድስት ድንግል ማርያም እና ለቅዱስ ዮሴፍ የማይመች ጊዜ ነበር። የማይመች ጊዜ፣ የመውለጃዋ ጊዜ ሲደርስ ነው ከባዱ የሮማ ንጉሥ፣ አስገዳጁ የሮማ ንጉሥ አዋጅ የታወጀው። የመውለጃዋ ጊዜ ሲደርስ፣ መውለጃዋ ለደረሰ ነፍሰ ጡር ሴት እንኳንስ ጉዞ በቤት መቀመጥም ይከብዳል። ይህንን ጸንሳችሁ የወለዳችሁ እናቶች ታውቃላችሁ። መውለጃዋ የደረሰ ነፍሰ ጡር ሴት ለጉዞ አትወጣም። ከባድ ጉዞ ነው። ነገር ግን አስገዳጅ ሆነባቸውና መውለጃዋ በደረሰበት ጊዜ ይህን ጉዞ አደረጉ። በዚህ ሁሉ በማይመች ሁኔታ ግን የእግዚአብሔር የዘላለም ሐሳብና ፈቃዱ ይፈጸም ነበር። አስተውለን ስንመለከተው እግዚአብሔር ሐሳቡን ይፈጽም ነበር። ቅድስት ድንግል ማርያምና ዮሴፍን ወደዚህ ጉዞ ያመጣቸው ከላይ ስናየው የምድራዊው ንጉሥ አዋጅ ይመስላል። ነገር ግን አስቀድሞ ከዘላለም ዘመናት የታወጀ የሰማያዊው ንጉሥ አዋጅ ነው ያመጣቸው። ምክንያቱም በነቢያት እግዚአብሔር አስቀድሞ ክርስቶስ በዳዊት ከተማ በቤተልሔም እንደሚወለድ ተናግሮ ነበረ። ያ የእግዚአብሔር ሐሳብ የዘላለም ሐሳቡ ይፈጸም ዘንድ ነው ቅድስት ድንግል ማርያምና ቅዱስ ዮሴፍ ወደ ቤተልሔም የመጡት። ስለዚህ አስተውለን ስናየው ምድራዊው ንጉሥ ሳይሆን ኢየሱስ ክርስቶስ በቤተልሔም እንዲወለድ ተጽፎ ስለነበረ ነው ወደዚህ የመጡት። እግዚአብሔር ይመስገን። ይህም ብቻ አይደለም። በሌላም ስፍራ ከተወለደ በኋላ ሄሮድስ የሚባለው ንጉሥ የሞት አዋጅ እንዳወጣና ኢየሱስ ክርስቶስ ወደ ግብፅ እንደተሰደደ ቅዱስ ማቴዎስ ጽፎልናል። ነገር ግን ወደ ግብፅ በሚሰደድበትም ጊዜ ልጄን ከግብፅ ጠራሁት የተባለው የነቢያት ቃል ይፈጸም ዘንድ ነው ይለናል። እግዚአብሔር አስቸጋሪ ሁኔታ እንኳን ቢመስለን እግዚአብሔር ዓላማውን ፈቃዱን ለመፈጸም ነው በእንደዚህ አይነት ሁኔታ የሚያሳልፈን። እግዚአብሔር ይመስገን። በምድር ላይ ሁሉም የሚፈጸመው የእግዚአብሔርን የፈቃድ መስመር ተከትሎ ነው። በምድር ላይ ሁሉም የሚፈጸመው የእግዚአብሔርን ፈቃድ መስመር ተከትሎ ነው። ሰማይና ምድር የእግዚአብሔርን ሐሳብና ፈቃድ ተከትለው ነው የሚንቀሳቀሱት። ጽንፈ ዓለሙ የሚሽከረከረው በእግዚአብሔር ፈቃድ ዙሪያ ነው። ይህም የሚያሳየን ነገር አለው። ወንድሞቼና እህቶቼ፣ በአሁኑ ሰዓት ይህንን መልእክት የምትሰሙ በምን አይነት ሁኔታ እንዳላችሁ አላውቅም። ነገር ግን ሁላችንም ያለንበት የየራሳችን ሁኔታ የምናልፍበት ሁኔታ ይኖር ይሆናል። በተለይ ደግሞ በዚህ አስጨናቂ ጊዜ በመከራ በሚያስጨንቅ ሁኔታ እያለፋችሁ ያላችሁ ሰዎች በዚያ በሚያስጨንቅ ሁኔታ ውስጥ እግዚአብሔር ዓላማ አለው። በዛ በሚያስጨንቅ ሁኔታ ውስጥ እግዚአብሔር አምላክ በሕይወታችሁ ሐሳቡን ይፈጽማል። ከዚህ የቅድስት ድንግል ማርያም ጉዞ የምናየው ይህንን ነው። አስቀድሜ እንዳልኩት 9 ወሯ ለሞላ ልትወልድ ላላት ነፍሰ ጡር የመንገድ ጉዞ የእግር ጉዞ ከባድ ነው። ነገር ግን በዛ አስጨናቂ በሆነ ሁኔታ ውስጥ ግን ለሰው ልጆች ሁሉ ደስታ የሆነ የዓለም መድኃኒት የሚወለድበት ምስጢር ይከናወን ነበር። የእግዚአብሔር ሐሳብ ይፈጸም ነበር። ስለዚህ እኛም በሚያስጨንቅ በማይመች ጠባብ በሆነ ሁኔታ ውስጥ ሆናችሁ የምትሰሙኝ ወንድሞቼና እህቶቼ፣ እግዚአብሔር አምላክ በዚያ ጠባብ በሆነ ሁኔታ ውስጥ አስደናቂ ነገርን በሕይወታችሁ ማድረግ የሚችል አምላክ ነው። በዛ ውስጥ ሆናችሁ እመኑት። በዚያ ውስጥ ሆናችሁ አስቡት። እግዚአብሔር አምላክ አስጨናቂ በሆነ ሁኔታ ውስጥ መልካምን ነገር ያደርጋል። በዚህ አስቸጋሪ በሆነ ሁኔታ ውስጥ፣ በአስቸኳይ አዋጅ ውስጥ፣ ማደሪያ እንኳን ባልተገኘበት ጊዜ ውስጥ የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ቅድስት ድንግል ማርያም የዓለም ቤዛ የሆነውን ለሰው ሁሉ ደስታና መድኃኒት የሆነውን ጌታ በበረት ወለደችው፣ በግርግም አስተኛችው። ይገርማል። ያንን ሁሉ አስጨናቂ የሚመስል ሁኔታ አልፎ እግዚአብሔር የሰውን ሕይወት ሁሉ የሚነካ ዘላለማዊ ፈቃዱን ይፈጽም ነበር። በእኛም ሕይወት ይሄ የሚሆንበት ጊዜ አለ። በእኛም ሕይወት ይሄ የሚሆንበት ጊዜ አለ። በማይመች ሁኔታ እየኖርን እግዚአብሔር ግን ሐሳቡን ይፈጽማል። በማይመች ሁኔታ ያላችሁ ወንድሞቼና እህቶቼ፣ ምናልባት የሚበላ የሚጠጣም እንኳን የሌላችሁ፣ በዚህ ሰዓት በብዙ መከራ ያላችሁ፣ እግዚአብሔር አምላክ እዛ ውስጥ ሆናችሁ ይመለከታችኋል። እግዚአብሔር አምላክ በዚያ መከራ ውስጥ ሆናችሁ እግዚአብሔር አምላክ እጆቹን ለእናንተ ይዘረጋላችኋል። እግዚአብሔር የተመሰገነ ይሁን። አንዳንድ ጊዜም እንደዚህ አይነት ነገሮችን እኛ ወደን አንገባባቸው። እግዚአብሔር ይመስገን። የእግዚአብሔር ሰው ቅዱስ ዳዊት ሲናገር ትእዛዝህን እማር ዘንድ ያስጨነቅከኝ ለመልካም ሆነልኝ ይላል። እግዚአብሔር አምላክ የሚያስጨንቁ በሚመስሉ ሁኔታዎች ውስጥ ሲያሳልፈን እኛ ፈቃደኛ ላንሆን እንችላለን። ስለዚህ የሚገፋን ነገር ያመጣል። የሚገፉን ነገሮች ወደዛ እግዚአብሔር ወደሚፈልገው ቦታ የሚወስዱን ነገሮች ያመጣል። በዚያን ሰዓት ለኛ መልካም አይመስለንም፣ ጥሩ አይመስለንም። እግዚአብሔር ሆይ ይህንን ወደ ሕይወቴ ለምን አመጣ እንላለን። ነገር ግን ያ የማይመች የሚመስለው ነገር እግዚአብሔር እኛን ወደ ክብር የሚያመጣን ወደ ቃሉ ወደ ፈቃዱ የሚያደርስበት መርከብ ነው፣ የሚያደርስበት መጓጓዣ ነው። ዮሴፍ በወንድሞቹ ሲሸጥ ያሳዝናል። ወንድሞቹ ሲጨክኑበት ያሳዝናል። ነገር ግን በሰው እይታ በራሱም እይታ መሸጡ ቢያሳዝንም፣ ወደ ግብፅ መውረዱ ቢያሳዝንም፣ ፍጻሜውን ስናይ ግን ያ ጉዞ ወደ ንግስና የሚደረግ ጉዞ ነበር። በመጨረሻ ዮሴፍ የግብፅ ንጉሥ ነው የሆነው። በግብፅ ላይ ታላቅ ባለስልጣን ነው የሆነው። ንጉሱ ከዙፋኑ በቀር ሁሉንም ነው የሰጠው። በዚያም ሁኔታ እነዛ የሸጡት ወንድሞቹ ቤተሰቡ ራሱ እሱ ወደ ስልጣን በመምጣቱ ምክንያት ነው ከረሃብ የተረፉት። ዮሴፍ ወደ ግብፅ ሄዶ ንጉሥ ከሆነ በኋላ፣ ዮሴፍ በግብፅ ባለስልጣን ከሆነ በኋላ እነዚያ የሸጡት የጨከኑበት ወንድሞቹ በእርሱ ምክንያት ነው ከሞት የዳኑት። እርሱ እህል ስለሰጣቸው ነበር ከሞት የዳኑት። የተጓዘበት ጉዞ ግን የሚመች አልነበረም፣ ደስ የሚያሰኝ አልነበረም። በዚህም ስፍራ እንደ ሰው ስናየው ቅዱስ ዮሴፍና ቅድስት ድንግል ማርያም በዚያ በመውለጃ ሰዓት ቅድስት ድንግል ማርያም ልትወልድበት ባለበት ወቅት ራሳቸው ተነስተው ወደ ቤተልሔም መሄድ አይችሉም ነበር። ስለዚህ እግዚአብሔር የሚሄዱበትን ምክንያት ነው የፈጠረው። የሚሄዱበትን መንገድ ነው ያበጀው። ያ አስቸኳይ የሮማ ንጉሥ ትእዛዝ የእግዚአብሔር ሐሳብ የሚፈጸምበት ነው የሆነው። የንጉሱ አዋጅ አስገድዷቸው ቢሄዱም ነገር ግን እግዚአብሔር ወደሚፈልገው ስፍራ ነው የመጡት፣ ኢየሱስ ክርስቶስ በቤተልሔም እንዲወለድ። እግዚአብሔር ይመስገን። ስለዚህ አንዳንድ ጊዜ የምናልፍበት ሁኔታ ለእኛ ላይገባን ይችላል። የምናልፍበት ሁኔታ እንዴት በዚህ እንዳልፍ ትፈቅዳለህ እግዚአብሔር ሆይ ልንል እንችላለን። እግዚአብሔር ግን ፍጻሜውን ነው የሚያየው። እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ ዛሬ ወንድሞቼ እህቶቼ፣ አደራ የሌላችሁ፣ የተራቆታችሁ፣ የተራባችሁ፣ ሕይወት እንቆቅልሽ የሆነባችሁ በዚያው ስፍራ እግዚአብሔር መንገድ አለው። በእምነት ስሙን ጥሩት።
እግዚአብሔር ይመስገን። ይህ ጌታ እኛ ወዳለንበት፣ ድሆች ወዳሉበት፣ ዝቅ ያለ ስፍራ ያሉ ወዳሉበት ቦታ ነው ዝቅ ብሎ የተወለደው። ካለንበት ሊያነሳን የመጣው ጌታ ድህነታችሁን፣ መገፋታችሁን፣ መቸገራችሁን ሊካፈል እናንተ ወዳላችሁበት እኔ ወዳለሁበት ዝቅታ ወርዶ በበረት ተወለደልን። እግዚአብሔር ይመስገን። ሌላውና መጨረሻው በዚህ ክፍል ያየሁት ነገር ከዚሁ ጋር ተመሳሳይ ነው። ቅዱስ ሉቃስ ሲጽፍ በዚያው በሉቃስ ወንጌል ምዕራፍ 2 ቁጥር 8 ጀምሮ በዚያም ምድር ይላል መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅም ፍርሃት ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች ነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግምም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ ይሁን። መላእክትም ከእነርሱ ተለይተው ወደ ሰማይ በወጡ ጊዜ እረኞቹ እርስ በርሳቸው እንግዲህ እስከ ቤተልሔም ድረስ እንሂድ፣ እግዚአብሔር የገለጠልን ይህንን የሆነውን ነገር እኒ ተባባሉ። አይተውም ስለዚህ ሕፃን የተነገረላቸውን ነገር ገለጡ። ፈጥነውም መጡ፣ ማርያምንና ዮሴፍን ሕፃኑንም በግርግም ተኝቶ አገኙ። አይተውም ስለዚህ ሕፃን የተነገረላቸውን ነገር ገለጡ። የሰሙትም ሁሉ እረኞች በነገሯቸው ነገር አደነቁ። ማርያም ግን ይህን ነገር ሁሉ በልቧ እያሰበች ትጠብቀው ነበር። እረኞችም እንደተባለላቸው ስለሰሙትና ስላዩት ሁሉ እግዚአብሔርን እያመሰገኑና እያከበሩ ተመለሱ ይለናል። እግዚአብሔር አምላካችን የተመሰገነ ይሁን። በዚህ የምንማረው መሲሁ በተወለደባት በዚያች ሌሊት ሰው ሁሉ በሞቀ ቤቱ ተኝቷል። ስለዚህ ያ ሰማይና ምድርን የፈጠረው፣ ያ በእስትንፋሱ ለሰው ሕይወትን የሰጠው፣ ያ በመልኩና በአምሳሉ ሰውን የፈጠረው፣ ያ ሰማይና ምድር ከፊቱ የሚሸሹት ጌታ ትንሽ ሕፃን ልጅ ሆኖ ተወልዶ ያለምንም አጃቢ በበረት ተገኘ። እግዚአብሔር የተመሰገነ ይሁን። ያለምንም አጃቢ በበረት ተገኘ። በብርዳማው ሌሊት እናቱ ብርድ እንዳይነካው በጨርቅ ጠቀለለችው። ይህ ሁሉ ድንቅ ሲፈጸም የዘላለም ተስፋ፣ የሰው ልጆች ብርሃን፣ የምድር ዳርቻ ፈጣሪ ወደ ዓለም ሲገባ ሁሉም ጸጥና ረጭ ያለ ነበር። ፈጣሪ ነኝና እልፍ አእላፍ መላእክት ያጅቡኝ ሳይል፣ ቀሳውስት ይክበቡኝ ሳይል በእንስሳት በተሞላ በረት፣ እንስሳት በሞሉበት በረት፣ በእንስሳት ማደሪያ ተወለደ። እግዚአብሔር የተመሰገነ ይሁን። ይህንን ድንቅ ሥራ እንዲያዩና እንዲመሰክሩ የተመረጡት እረኞች ነበሩ። እረኞች እረኛ ነውና በእረኞች ሊመሰከርለት ተወሰነ። እርሱ መልካም እረኛ ነውና በእረኞች ሊመሰከርለት ተወሰነ። እረኞች አዩት፣ መሰከሩለት። ምክንያቱም በዚያች ሌሊት ከነዚህ እረኞች በስተቀር ምቾቱንና እንቅልፉን ትቶ ወደ እርሱ የሚመጣ አልተገኘም። ያለ እነርሱ ማንም አልተገኘም። እረኞቹ ግን መንጋቸውን የሚወዱ ነበሩ። መንጋቸውን የሚወዱት እረኞች ታማኝ እረኞች ናቸውና መንጋቸውን ለመጠበቅ በሜዳ አድረው ነበር። ይህም ባህሪያቸው፣ ይህ ታማኝነታቸው፣ ይህ መልካም እረኝነታቸው ከመልካሙ እረኛ ከክርስቶስ ባህሪ ጋር አመሳሰላቸው። እርሱንም ለማግኘት እድል ሰጣቸው። እረኝነት እንደምታውቁት በሰው ዘንድ ታናሽ የሆነ ስራ ነው። ስለዚህ እነዚህ እረኞች በዙሪያቸው ካለው ማህበረሰብ፣ ከነገስታቱ፣ ከመኳንንቱ፣ ከቀሳውስቱ አንጻር ሲታዩ በጣም በዝቅታ ስፍራ ነበሩ። በዚያች ሌሊት መንጋቸውን ለመጠበቅ በሜዳ ማደራቸው ደግሞ የሚመች ሁኔታ አልነበረም። በሜዳ ማደር አይመችም። ነገር ግን መንጎቻቸውን ስለሚወዱ መንጋቸውን ለመጠበቅ በሜዳ አድረዋል። እንደምታውቁት ሰው በሜዳ ሳይሆን በቤቱ ሲሆን ተመችቶት ይተኛል፣ ተመችቶት ያርፋል። እነዚህ እረኞች ግን ምቾታቸውን ስለ መንጋቸው ሲሉ የተዉና በማይመች ስፍራ ያደሩ ነበሩ። በዚህ በማይመች ስፍራ ማደራቸው ግን በሚመች ስፍራ በቤተ መንግስት በአማሩ ሕንፃዎች ተመችቷቸው የተኙ ሰዎች ያላዩትንና ያላገኙትን ድንቅ ነገር እንዲያዩ አደረገላቸው። ይህንን እድል ሰጣቸው። እግዚአብሔር ይመስገን። መላእክቱ የምስራቹን ለመንገር ያገኙት እነዚህን እረኞች ነው። ስለዚህ መልአኩ በደስታ አወጀላቸው። በዚህ ሁሉ የምናስተውለው ብዙ የማይመቹ ቦታዎችና ሁኔታዎች ለእግዚአብሔር ግን የሚመቹ መሆናቸውን ነው። በሕይወታችን የማይመቹ በሚመስሉን አስቸጋሪ ሁኔታዎች ስንሆን መልካም እረኛ የሆነውን እግዚአብሔርን እንመልከተው። ፈቃዱን በልባችን ያፈሳል፣ ዓላማውን በሕይወታችን ይፈጽማል። እግዚአብሔር የተመሰገነ ይሁን። አንዳንድ ጊዜ እግዚአብሔር ያለንበትን environment ያለንበትን ሁኔታ አይለውጥም። ይልቅስ በዚያው ሁኔታ ላይ ከዚያ environment በላይ የሆነ ያን ያለንበትን አለመመቸት የሚያስረሳ የዘላለም ደስታ ይሰጠናል። ውስጣችን በሐሴት ይሞላዋል። በዚያች ሌሊት እነዚህ እረኞች እጅግ ደስ አላቸው። እስኪነጋም አልጠበቁም። ኑ እንሂድ ተባብለው በሌሊት ወደ ቤተልሔም መጡ። እግዚአብሔር ይመስገን። የዘላለም አምላክ ሕፃን ሆኖ በጨርቅ ተጠቅልሎ አገኙት። ወንድሞቼና እህቶቼ የኢየሱስ ክርስቶስ ልደት እንደዚህ ነው። ለሰው ሁሉ የሚሆን ደስታ፣ ለተዋረዱትም ለከበሩትም፣ ለሚያምኑት ሁሉ የሚሆን ደስታ። የኢየሱስ ክርስቶስ ልደት የሕይወት ወደ ዓለም መግባት ነው። ሕይወት ወደ ዓለም ገባ። የኢየሱስ ክርስቶስ ልደት የብርሃን ወደ ዓለም መግባት ነው። ብርሃን ወደ ዓለም ገባ። እንግዲህ ብርሃንን፣ ሕይወትን፣ እንጀራን፣ ውሃን ለተወሰኑ ሰዎች ልንሰጥ አንችልም። ለሰዎች ሁሉ እነዚህ ያስፈልጋሉ። ኢየሱስ ክርስቶስ እውነተኛው እንጀራ ነው። ኢየሱስ ክርስቶስ እውነተኛው የሚያረካው የሕይወት ውሃ ነው። ኢየሱስ ክርስቶስ እውነተኛው ብርሃን ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ሰው ለሆናችሁ ሁሉ፣ ይህንን መልእክት ለምትሰሙኝ ሁሉ እንኳን አደረሳችሁ፣ እንኳን ደስ አላችሁ። አምላካችሁ ሊያድናችሁ ተወልዷል። አምላካችሁ ፈጣሪያችሁ እግዚአብሔር ሊያድናችሁ ከቅድስት ድንግል ማርያም በቤተልሔም የዛሬ 2000 ዓመት ተወልዷል። እግዚአብሔር ይመስገን። አሁንም ግን ለእኛ ለምናምን፣ ይህንን አውቀው አምነው እግዚአብሔርን ለሚጠሩት እግዚአብሔር ይመስገን ይህ የደስታ ቀን ነው። ስለዚህ ይህ ምስጢር የኢየሱስ ክርስቶስ መወለድ ለተወሰኑ ሰዎች ሳይሆን ለሁላችንም ነው። እንኳን ደስ ያላችሁ። እግዚአብሔር ሁላችሁንም ይባርካችሁ።